ያሳደገችን እናታችን እውነት እላችኋለሁ። ጧጧት ምንትን የሆነ ጊዜ ወደ ህዳሩና ወደ ትሳሱ በኋላ ሂዱና ማሽላ ጠብቁ እንባላለን። ልጆች ጋር እየተጫወት ያንን ማሽላ ትንጠብቅ እዛውም እንደውም ሙገራይ እንቅልፍ ይዞን እንተኛ ነበር። ልጆች በቀሉ ማሽላ ውስጥ ገብተን ማሽላ እንጠብቃለን። ምን እንላለን? ማሽላ 3 ቀን ያድራት ይወቃም ሲሰበሰቡ። እናት ግን ልፋቷ ነው። በላንም አልበላንም የእናት በሉ አልበሉ ብላ እናት ቋጠሮ ይዛ ትመጣለች። ተዚህ ሁሉ አስተምራ ለዚህ ያበቃች እናት ናት። ዶክተር የሆነው፣ አየር አብራሪ የሆነው፣ መናጀር የሆነው፣ ጄኔራል የሆነው፣ ሾፌር የሆነው፣ አስተማሪ የሆነው ታየት ነው የመጣው ብላችሁ ነው? ተገበሬው ቤት ነው። የገበሬ ልጅ ነው ለዚህ ያበቃው። ገበሬ ነው ያፈራ። የገበሬው ልጅ እንዴት አላችሁ ብትሉ፣ እንዴት ተገበሬ መጣ ብሎ የገበሬው ልጅ ከተማ ይገባል። ከተማ ሌላ ሚስት ያገባና ያው የገጠሩ ልጅ ነው ከተማ የሚገባው ልጆች እና ይሄው ሁሉ ነው አለፈ። አሁን እኛ ተመልከቱት፣ የገጠር ልጅ ከገጠር ወጥተን ወደ ከተማ ገባ። ግን አንረሳም የአባታችንን ቀይ የእናታችን ቀይ። እንዴት ዋላችሁ እንላለን፣ እንዴት አደራችሁ እንላለን። እህሉን አመቱት ይገባ አየ እንደዚህ ነው ብለን እናስታውሳለን። ልጆች እንግዲያት ይመጣ በእውነት እላችኋለሁ ወተቱ እርጎ ተሰጥቶ እንብላ እንጠጣ ተብሎ የሚቀርብልን ስስት አያውቅም። እኛ ልንገራችሁ በትሪ አይደለም የሚሰጡ እስተሞሰቡ ነው እንዲህ ፊታችን ገጭ አድርጎ የሚያቀርቡት። የበላ ይብላ ስስት አያውቅም። በርበሬውን ሁሉ ትንወቅ ትንሸከሽክ ሁሉ ያ በርበሬ ተወቅጦ ድልክ የሚሆነው ምን ብዬ ልነግራችሁ ነው? እውነት እላችኋለሁ የገበሬ ቤት ሙሉ ነው። አሁንም ሙሉ አላህ ያርገው። የገበሬ ቤት ሙሉ አላህ ያርገው። አገራችንን ሰላም አላህ ያርገው። አገሬንም መየን ኢትዮጵያ ሰላም አላህ ያርግልን። ልጆቻችንንም አላህ ይጠብቅልን። አላህ በሰላም ያግባችሁ። በስደት ዓለምም እንደኔ ያላችሁት እንደኔ መራቂ የሆናችሁት አላህ ይጠብቃችሁ ባላችሁበት። እኔ ለባህሬን አዲስ አይደለሁም፣ የቆየሁት እዚህ ሀገር አልሐምዱሊላህ። ግን አገሬን አስታውሳለሁ፣ ኢትዮጵያን አስታውሳለሁ። አሰላም አለይኩም ወረህመቱላሂ።